ክፍል 6። ራምቦ ሐረር 2። አብዱሃ ሪምቦ። ሁሉንም ሐሳቦቹን አስጥሎ ሐረርን ያስመረጠው ጉዳይ ምን እንደሆነ በእርግጠኝነት መናገር አልተቻለም። ሐረር ፈረስ መጋላ አካባቢ ሱቅና መኖሪያ ቤቱን አንድ ላይ ተከራየ። ጃሚንና አባፋረህ ካሊን ረዳቱ አድርጎ ቀጠረ። ካለ አለቃ ራሱ የሚመራው የራሱ ባለድርጅትም ሆነ። በዚህ ወቅት ፋሽስት ኢጣሊያ ኢትዮጵያን ለመውረር እያደባ ነው። የጣሊያን ሰላይ አምቦሳ ላይ ብዙ የተፈነገሉ ባሪያዎችና የተከማቸ የዝሆን ጥርስ መኖሩን ሰማ። May 22 1888 ኤደን ያለው የጣሊያን ቆንሲል አንቶኒዮ ቺቺ ለጣሊያን ውጭ ጉዳይ ሚኒስቴር መስሪያ ቤት መልእክት አስተላለፈ። ራምቦን በ1881 በአካል አግኝተውት እንደሚያውቁ ጠቅሰው ከእንግሊዝ የስለላ ተቋም መረጃ እንደደረሰን ከፍተኛ የባሪያ ቁጥርና የዝሆን ጥርስ አምቦሳ May 10 ደርሷል። ይህንን ጭነት የሚያጓጉዙት የታወቀው ባሪያ ፈንጋይ አቡበከርና ፈረንሳዩ ነጋዴ ራምቦ ናቸው። ራምቦ ብልህ፣ ቀልጣፋና ንቁ የፈረንሳይ መንግስት ሰላይ ነው ይላል መልእክታቸው። የውጭ ጉዳይ ሚኒስትራቸው አፋጣኝ ምላሽ ደግሞ ስለዚህ ግለሰብ ያለን መረጃ ይህ ሰው ቀደም ብሎም የጦር መሳሪያ አቀባይ ነው፣ ፈረንሳዊው ስሙም ራምቦ። የራምቦን ሕይወት ታሪክ ያጠኑ ሰዎች ግን ይህ መረጃ በፍጹም የተሳሳተ ነው ይላሉ። ራምቦ May 15 ሐረር ነው። አምቦሳ አልታየም፣ አልነበረምም። ራምቦ በባሪያ ንግድ ስራም ተሳትፎ አያቅም። ለፈረንሳይ መንግስት የስለላ ድርጅትም አገልግሎት ሰጥቶ አያቅም። ራምቦ በበኩሉ May 15 1889 ለእናቱ ምናልባት በሚቀጥለው ዓመት ፓሪስ ኤግዚቢሽን አሳያለሁ። ከዚህ አካባቢ ምርቶች የተወሰኑትንና ራሴን ጭምር ከነሙሉ ለውጤ ከብዙ ዓመታት በኋላ በማለት ራሱን ባሮክ ብሎ ይገልጻል። ሐረር በዚህ ዘመን ማንም አውሮፓዊ ነጋዴ የለም። ራምቦ ብቻውን ነው። ለራሱ ስም አውጥቷል። አብዱሃ ሪምቦ፣ በወርቅ የሚነግድ የአላህ አገልጋይ አፍሪካዊው ብሎም ማህተም ቀርጿል። August 4 1888 ለእናቱ በጣም ሰልችቶኛል። በዓለም ላይ እንደኔ የተሰላቸ ሰው ይኖር ይሆን? አይመስለኝም። አስጠሊታ ሕይወት። ቤተሰብ የለኝም። ምንም አይነት ምሁራዊ ውይይትም የለኝም። በእነዚህ ጥቁር ሰዎች መሃል የጠፋው ሰው ነኝ። የእነሱን ቋንቋ እናገራለሁ። የማይቀየር የሰለቸ የማይጣፍጥ ምግባቸውን እመገባለሁ።
በእርግጥ ንግዴ ጥሩ ተቋቁሟል። ለምን ሁሌ በደብዳቤህ ታማርራለህ ትሉኝ ይሆናል። በዚህ ሁኔታ ውስጥ ሆኜ ደስታ ስለሌለኝ ነው። ከዚህ ሀገርም ቶሎ የምወጣ አልመሰለኝም ይላል። ራምቦ በዚህ የሐረር ቆይታው ጨርሶ እንደ ሐረር ሱፊ ሙስሊሞች ሆኗል። በተለይ ቃድሪያ የሚባሉትን ሱፊ ሙስሊሞችን መስሏል። እግሩንና እጁን ሂና ይሞቃል። በባዶ እግሩ ነው የሚሄድ። ቃድሪያ በርካታ ጓደኞችንም አፍርቷል። ሐረርን የረገጠ የውጭ አገር ዜጋ ራምቦ ቤት ያርፋል። ራምቦ አስመጭና ላኪ፣ ገንዘብ መንዛሪ፣ ባንከር፣ የግመል ጭነቶች ድለላ፣ ሁሉንም ስራዎች ያከናውናል። ከኤደን ሁለት ነጋዴዎች፣ ከጅቡቲ የጦር መሳሪያ ነጋዴው ከሳቡሬ፣ ከሸዋ የምኒልክ አማካሪ አልፍሬድ ኢልግ ጋርም በይፋም በድብቅም ንግድ ያጧጡፋል። ራምቦ ገንዘብ እየመነዘረ 2% ትርፍ ለራሱ፣ 0.5% ለአልፍሬድ ባርዴ፣ 0.1% ለኤደን ባንክ ኮሚሽን ይሰጣል። ከሐረር ገዢ ከራስ መኮንን፣ ከሶማሌ ጎሳው መሪ ፋሪቅ አሊ፣ ከጅማው አባ ጅፋር የጠበቀ ግንኙነትና ወዳጅነትን መስርቷል። ከሄዱበት የተመለሱት የግሪክና የህንድ ነጋዴዎችም ከራምቦ ዕቃ እየተቀበሉ ይነግዳሉ። የዕለት ተዕለት ኑሮውን በዝርዝር ባይታወቅም ራምቦ ሐረር የዚህ ሁሉ ስራ ባለቤትና የዚህ ሁሉ ሰው ወዳጅ ለመሆን ችሏል። ራምቦ ቤት ከተስተናገዱ እንግዶች አንዱ ጁል ቦረሊ ነው። ራምቦን ሐረር ፈረስ መጋላ ደግሜ ያገኘሁት በጣም ደስ አለኝ። ጥሩ ቤት ተከራይቷል። ሱቁም በጣም የተደራጀና ሙሉ ዕቃ የያዘ ነው። ከሱቁ አጠገብ እንደ ሳሎን በሚቆጠረው ክፍል ውስጥ ግን ምንም ዕቃ የለም፣ ባዶ ነው። እኔም እዚህ ክፍል ውስጥ ነው የጉዞ አልጋዬን ዘርግቼ ያረፍኩት። አንድ ወር አብሬው ስኖር ራምቦ የት እንደሚተኛ አላውቅም። ቀን ቀን በሳጠራ ጠረጴዛ ላይ ሲጽፍና ሂሳብ ሲሰራ ይውላል። ስለ አቢሲኒያ መጽሐፍ እየጻፈ እንደሆነም ነግሮኛል። ወደ ጅማ ስሄድም ራምቦ ነው ግመል ያመቻቸልኝ። ከሸዋ ሐረር አብረን ያደረግነውን ጉዞ እያስታወስን በጣም እንስቅ ነበር ይላል ጁል ቦሮሊ። ጁላይ 26 1889 ለራምቦ በጻፈው ደብዳቤ ደግሞ ለጅማ ንጉሥ አባ ጅፋር ስላንተ ነግሬያቸዋለሁ። በጣም ደስ ብሏቸዋል። ስኳር፣ ሩዝ፣ ሰንደል፣ ልብስ፣ ጫማ የመሳሰሉትን እንድትልክላቸውም ይፈልጋሉ። በመስክ ወይም በዝሆን ጥርስ አሊያም በቴለር ሊከፍሉህ ተስማምተናል ይለዋል። ጣሊያናዊው ወጣት ተጓዥ ኦሊቪየን ራምቦ ቤት ከተስተናገዱ እንግዶች መካከል አንዱ ነው። ሐረር አንደበተ ርቱዕ የሚናገራቸው ነገሮች በብዙ መልኩ የሚተረጎሙ አስቂኝና ጥሩ ሰው አጋጠመኝ። ፈረንሳዊው ነጋዴ ራምቦ እቤቱ ለቀናት እንዳርፍ ፈቀደልኝ። ሱቁ ውስጥ ሁለት ወንድ ሰራተኞች አሉት። እሱ ሱቅ አጠገብ ካለው ክፍል ውስጥ በሰጠራው ጠረጴዛ ላይ ሲጽፍ ይውላል።
ጫት ይቅማል። እሱቁ በር ላይ በርካታ ግመሎች ዕቃ ያራግፋሉ፣ ይጭናሉ። ምን እየጻፈ እንደሆነ አላቅም። ቡናና ማታ ማታ አልኮል መጠጥ ይጋብዘኝ ነበር ብሏል። ግሪካዊው ጓደኛው ዲሚትሪ ራይት ታላቁ ተጓዥ ራምቦ የሙስሊም ኮፍያውን አናቱ ላይ ጣል አድርጎ ኮቱን ከፍቶ ቀኝ ትከሻውን ወደፊት አስቀድሞ ይጓዛል። እንደሱ ያለ ተጓዥ አይቼም አላቅ። መሸትሸት ሲል ከፈረስ መጋላው ቤቱ ለእግር ጉዞ ይወጣል። ብዙ ቀን አብሬው ተጉዣለሁ። አልኮል መጠጥ በጭራሽ አይቀምስም። አልፎ አልፎ ጠላ ቤት እንኳን ጎራ ስንል ከአንድ ብርጭቆ በላይ አይጠጣም። የሚወደው በቱርክ መንገድ የተፈላ ቡና ነው። እጅግ ቀልደኛ፣ ጨዋታ አዋቂና በሐረር የተወደደ ሰው ነው ይለዋል። ራምቦ ሐረር ከሱፊዎቹ ጋር ቁርአን ያስተምራል። ከተማሪዎቹ ጋር በቁርአንና በሱፊዎች ታሪክ ዙሪያም ይወያያል። የወጣለት አብዱሃ ሆኗል። የንግድ አጋሩ ሳቡሬ ከጅቡቲ ዕቃ ጭኜ ሐረር መጣሁ። December መጀመሪያ አካባቢ ነው። ረመዳን ጾም ተይዟል። ጾሙ እስከሚፈታ መቆየት ግድ ነው። ራምቦ ቤት አረፍኩ። ቀን ቀን ራምቦና ኢልግ ሂሳብ ይሰራሉ። ማታ ማታ ግን ራምቦ የት እንደሚተኛ ወይም እንደሚያድር አላውቅም። Christmas ን፣ የፈረንጆች ገናን ሐረር ኢልግ ቤት በጋራ በድምቀት አሳለፍን። ራምቦ፣ ሮሳ፣ ፍሬንዲ፣ ቡዴሌ፣ የካቶሊኩ ቄስ አባ ጀሺም አብረን ተሰብስበን ነበር። ጨዋታ አዋቂው ራምቦ እንባችን እስኪፈስ ሲያስቀን አስታውሳለሁ ይለዋል። በዚህ ወቅት አልፍረድ ኢልግ በንጉስ ሚኒሊክ ትዕዛዝ 40 ግመሎች ዕቃ አስጭኖ ነው ሐረር የመጣው። ረመዳን እስኪፈታ ሐረር ቤት ተከራይቶ ኖሯል። ቢሾፕ ቶረንን የተኩት ቄስ ቢሾፕ ጃሩሶ ራምቦ ጥሩ ክርስቲያን አልነበረም። በማናቸውም የጸሎት ስነ ስርዓት ከኛ ጋር ተካፍሎ አያውቅም። ግን በጣም የተከበረና የተወደደ ደግ ሰው ነበር። ለእኛም ቤተ ክርስቲያን ለምናሳድጋቸው ለምንረዳቸው ልጆች ልብስ፣ የምግብ ዘይት፣ ሻማ፣ ዱቄት የመሳሰሉ እርዳታዎችን በራሱ ፍላጎት ይለግስ ነበር። አንድ ቀን ድንገት ቤቴ ድረስ መጥቶ የሚያነበው መጽሐፍ እንዳውሰው ጠየቀኝ። የወንጌል መጽሐፍ ሰጠሁት ይላሉ። ለማወቅ አስቸጋሪ በራሱ ጭንብል የተደበቀ ሰው ኢልግ የራሱን ዓለም የሚደብቅ፣ በትንሽ ነገር ተቆጥቶ እንደ ጃርት ጸጉሩን የሚያቆም፣ ከሚናገረው ነገር ውስጥ ሰሙንና ወርቁን ለመለየት አስቸጋሪ፣ በጣም ኮስታራ ባርዴ። ቁጡ፣ ኮስታራ፣ ከራሱ ሼል እንደ ቀንድ አውጣ አንገቱን ብቻ ብቅ የሚያደርግ ድብቅ ሰው፣ ማንነቱ በጣም ሚስጥር የሆነ ሮሳ። ልዩ ሰው፣ አስደናቂ፣ ንቁ፣ ቁጡ፣ ጨዋታ አዋቂ፣ በጣም አስቂኝና ቀልደኛ ሳቡሬ።
በ1888 መጨረሻ ዓመት አንዱን ቀን ሐረር አስደንጋጭ ሁኔታ ተከሰተ። 2000 ውሻዎች ሞተው ተገኙ። የውሻዎችን ሬሳ የበሉ ጅቦች ቀጠሉ። በጎችና ፍየሎችም ተረፈረፉ። ሁኔታው ቁጣን ቀሰቀሰ። ማን እንደመረዛቸው በእርግጠኝነት ማወቅ ባይቻልም ራምቦ ግን በከፍተኛ ደረጃ ተጠረጠረ። በዚህ ክስተት ራምቦ እስር ቤት ተወስዷል፣ ተደብድቧል። ከአካባቢው ባለስልጣናትም ከፍተኛ ማስጠንቀቂያ ተሰጥቶታል። ምን ያህል እውነት እንደሆነ በእርግጠኝነት መናገር ግን አልተቻለም። ሐረር ውሾች ራምቦን ሲያዩ ይሸሹታል። ውሾች የሚፈሩት ራምቦ ተብሎ ተወራ። ወሬው ሐረርን አቋርጦ ኤደንና ሸዋን አዳረሰ። ቢሞንድ የተባለ ፈረንሳይ ነጋዴ ከኤደን February 10 1889 ለራምቦ ደብዳቤ ላከ። እዚህ እንደሰማነው ከሆነ ለውሾች መርዝ ሰጥተህ ውሾቹንም ጅቦቹንም በግና ፍየሎቹንም ፈጀህ አሉ። በዚህ ከቀጠልክ ግሪኮቹንም መፍጀትህ አይቀርም። ማሰብ ያለብህ የሚያደርሱብህን የበቀል እርምጃ ነው ብሎ። ሸዋ ከፋሬ መንደር ደግሞ ሳቡሬ አፕሪል 11 1889 የሰማሁት ነገር በእርግጥ የተደረገ ነው? ከዜናው ጀርባ ያለውን እውነት ንገረኝ። ታስረህ ነበር ሁሉ አሉኝ። ሁሉም ሰው ውሾች የሚፈሩትና የሚሸሹት ራምቦ ይሉሃል አሉ ብሎ። ራምቦ ራሱ ለኢልግ በጻፈው ደብዳቤ ደግሞ ደጃዝማች ባንቱ የውሾች መብት ጠባቂና ተከራካሪ በከባዱ አስጠነቀቁኝ ይላል። የራምቦን ሕይወት ታሪክ ያጠኑ ደግሞ ራምቦ በእርግጥም ለውሾች መርዝ ሰጥቷል ይላሉ። ለሽያጭ ተዘጋጅቶ በተቀመጠውና ፀሐይ እንዲያገኘው በተሰጣ ቡና ላይ ሽንታቸውን ስለሸኑ በሚል ተቆጥቶ ይዝት እንደነበር ከመስካሪዎች አረጋግጠናልም ብለዋል። ይህ ሁኔታ ቀስ በቀስ በርዶና ተረስቶ ራምቦ ንግዱን ቀጥሏል። በራምቦ ሱቅ ሁሉም ዕቃ ይገኛል። ስኳር፣ ጨው፣ ሩዝ፣ ዘይት፣ ቂቤ፣ ሲጋራ፣ ዕጣን፣ የወባ መድኃኒት፣ ሻማ፣ ብርሌ፣ መቀስ፣ ክር፣ መርፌ ወዘተረፈ። በ1989 በ24 ግመሎች የመጡ ዕቃዎችና 400,000 ፍራንክ የወጣባቸው ዝርዝር መረጃ እንደሚያስረዳው 1000 መጥበሻና ብረት ድስቶች፣ 1000 የብረት ዋንጫዎች፣ 1000 የተለያየ ቀለም ያላቸው የጠርሙስ ብርሌዎች፣ 700 የዳቦ መጋገሪያ ብረት ምጣዶች፣ ቲሸርቶች፣ ድሪያ፣ መቅለሚያ፣ ብትን ከፋይና ሲልክ ጨርቆች፣ የሱፍ ክሮች፣ ማስታወሻ ደብተሮች፣ ከጨሌ የተሰሩ ጌጣጌጦች፣ የመስቀል ጌጦች፣ መቁጠሪያ፣ ጨሌዎች፣ የፈረስ ላይ መቀመጫ ጨርቆችና ፈረስ ማጊያጊያጫና ማስጌጫዎች ተመዝግበዋል። እነዚህን ዕቃዎች ከኢልግ ጋር ተመካክረው ያስመጧቸው ናቸው። ከፊሉን ዕቃ ሸዋ ላለው ወኪሉ ለኢልግ ላከለት። July 18 89። ኢልግ ለራምቦ። ውድ ራምቦ፣ የላከው ዕቃ ደርሶኛል። አንዳንዶቹ ግን ጨርሰው የማይፈለጉ ናቸው። ምን ማለትህ ነው? መስቀል መቁጠሪያ የምትልክልኝ ንጉሱ ቄስ ነው ብለው እንዲጠረጥሩኝ ነው? 50 እሽግ ማስታወሻ ደብተሮቹስ ቢሆኑ ማንበብና መጻፍ ለማያውቁ ማህበረሰቦች ምን ያደርግላቸዋል? ወይስ ይህንንም ዘንግተኸዋል? ለእነዚህ ዕቃዎች የሰጠኸኝን ዋጋ በጣም መቀነስ አለብህ ብሎ ይቆጣል። ራምቦ፣ ኢልግና ሳቡሬ ከንግድ ስራቸው በተጨማሪ ስለ አካባቢያቸው ሁኔታ በደብዳቤ ይወያያሉ፣ ያማሉ፣ ይቦጭቃሉ። ሳቡሬ ለራምቦ፣ እንጦጦ February 28 1889። የሚኒሊክ ልጅ የትግሬውን ንጉሥ ሴት ልጅ አገባ። የመጀመሪያው ባሏ ስለሞተባት ለማጽናናት ጭምር ይመስላል። ማዳም ዘውዲቱ ትባላለች። እንጦጦ ስትመጣ ሁሉም በክብር ተቀበሏት። እንደ አባቷ በጣም ቆንጆ አይደለችም። እኔና አንተ ብቻ ቀረን ሚስት ሳናገባ ብሎ ራምቦ ለቤተሰቡ። አጼ ዮሐንስ የትግሬው ንጉስ የዶርቡሽን ጦር ሊወጉ መተማ ዘምተው March 9 ቀን ቆስለው March 11 1889 አረፉ። ይህም ለንጉስ ምኒልክ ጥሩ አጋጣሚ ሆነ። March 25 1889 ንጉስ ምኒልክ የአቢሲኒያ ንጉሰ ነገስት ተብለው ዘውድ ጫኑ። July 1 1889። ራምቦ ለኢልግ። ራስ መኮንን ለዲፕሎማቲክ ስራ ወደ ጣሊያን መላካቸውንና ሊሄዱ እየተዘገጃጁ እንደሆነ ነገሩኝ። በጣም ተስፈኛ ራስ ናቸው። ጣሊያን አገር ብዙ ስምምነቶችን እንደሚፈራረሙ፣ ለጦር መሳሪያ የሚሆኑ ዕቃዎችና ብዙ ስጦታዎችን ገንዘብ ጭምር ይዘው እንደሚመለሱ ያልማሉ። የጣሊያኑ ሰላይ አንቶሎኒ ከቆዳ የተሰሩ boots ጫማዎችና silk stocking በስጦታ አስመጥቶላቸዋል። ይህ ትንሽ ጦጣ ይታየኛል ከአሌክሳንድሪያ ናፖሊ መርከብ ውስጥ boots ጫማው ላይ እያስታወከ፣ የሸዋ ጃኖውንም ንፋስ ሊቀማው ሲመነቃቅረው በማለት ያሾፋል። ራምቦ በዚህ ደብዳቤው ለኢልግ የራሴን ዲዛይን ሰርቼ 6000 ብርሌዎች በተለያየ ቀለም ተሰርተው እንዲመጡ አዝዣለሁ። በዚህ ዕቃ ተፎካካሪ ስለሌለን ቶሎ እንደምንሸጣቸው እርግጠኛ ነኝ በማለት ራስ መኮንን 500 ብርሌ እንደገዙና የሐረር ሕዝብም አንድ ብርሌ በ4 ቴለር እየገዛ እንደሆነ ይናገራል። July 17 1890። ኢልግ ለራምቦ። በደንብ ተጠንቅቀህ ያዛቸው ራስ መኮንንን፣ ምንም ችግር አይፈጥሩብህም። በእሳቸው ዘመን የተገኘህ ጎበዝ ነጋዴ መሆንህን በደንብ አስረድቻቸዋለሁ። በእርግጥ ለመግባባት አስቸጋሪ ሰው ናቸው። በዛውም ልክ የዋህ ናቸው። ለሳቸው ጥሩ ሰው ሁን ብሎ ይመክረዋል። አያይዞም በአራት አህያ የተጫነ ዕቃ ፋሬ መድረሱን ሰምቻለሁ።
ጊዜ አጥቼ ቶሎ መረከብ አልቻልኩም። በሳምንት ጊዜ ውስጥ ተረክቤ ዝርዝሩን እጽፍልሃለሁ ይላል። October 7 1889 ራምቦ ለኢልግ። እኔ እንደገመትኩት አሁን ጣሊያንን ለቀዋል። እግረ መንገዳቸውን ኢየሩሳሌም፣ ቤተልሔም፣ ሰዶምና ጎሞራን ሁሉ ይጎበኛሉ። ከዚህ የተሻለ አጋጣሚ አይኖራቸውማ ብሎ ራስ መኮንንን ያሽሟጥጣል። ራምቦ ራስ መኮንን ያልከፈሉት ብዙ ዕዳ ስላለባቸው መመለሳቸውን አጥብቀው ከሚጠብቁት አንዱ ነው። October 8 1889 ኢልግ ለራምቦ። የብረት ምጣዱ ጭነት እስካሁን አልደረሰም። የአዋሽ ወንዝ ሞልቶ መሻገር አቅቷቸዋል። 40 ምጣድ የጫነ አህያ መጥፋቱን ሰምቻለሁ። ሁሴን ወንዙ እንደጎደለ እንመጣለን ብሎኛል ይላል። November 10 1889 ራምቦ ለእናቱ። እባክሽ እባክሽ ሚስት ፈልጊና ዳሪኝ። ወንድ ልጅ ቢኖረኝ እንዴት ማሳደግ እንዳለብኝ አስተምረዋለሁ። መቼም ከዚህ በኋላ አውሮፓ ተመልሼ ልኖር አልችልም። የአፍሪካ አየር ተጣብቶኛል። ደጃዝማች መኮንን ከጣሊያን ተመልሰው ራስ ተብለዋል ይላል። November 18 89 ኢልግ ለራምቦ። ምኒልክ 500 ብርሌ ገዝተዋል። የምጣዱ ጭነትም ሁሉም በሰላም ደርሷል። ሰዎቹ ጥሩ ክፍያ አልሰጠንም፣ አህዮቹንም ከአቅም በላይ ተጭነዋል ብለው አማረሩ። ብዙ ጭቅጭቅ ገጥሞኝ ነበር። አህዮቹ በእርግጥም በጣም ደክመው ተርበውና ቆሳስለው ነው የደረሱት። እስኪያገግሙ እኔ እርሻ ውስጥ እንዲሰነብቱ አድርጌያለሁ። ለሰዎቹም 6 ቴለር ክፍያ ሰጥቻለሁ። December 11 1889 ራምቦ ለኢልግ። ስለ መጥፎ አጋጣሚ አዝናለሁ። ማንንም መጠየቅ ትችላለህ። እኔን የሚያቀኝ በደግነቴና በጥሩ ሰውነቴ ነው። ማንም ተነስቶ ሊወቅሰኝ አይችልም፣ አይገባምም። የእኔን ጭነት ለማጓጓዝ ተፎካክረውና ተሻምተው በደስታ ጭምር ነው በማለት ሌላ ጭነት ቶሎ እንደማይልክ እስካሁን ያለውን እንቅስቃሴ እንዲያሳውቅ ይጠይቃል። ራምቦና ኢልግ በ1889 መጨረሻ ባደረጉት ሂሳብ ሩብ ሚሊዮን ፍራንክ አንቀሳቅሰዋል። December 20 1889 ራምቦ ለቤተሰቡ በጻፈው ደብዳቤ በጣም ደህና ነኝ፣ ግን በጣም ስራ ይበዛብኛል። ያንኑም ያህል ብቸኝነት አሰቃይቶኛል። እየሸበትኩ ጸጉሬም እየከዳኝ ነው ብሎ። December 20 1889 ራምቦ ለኢልግ። በገንዘቤ አንድ በጥሩ ሁኔታ ላይ የሚገኝ ወጣት በቅሎና ሁለት ወጣት አገልጋይ ባሪያ በፍጥነት እንድትልክልኝ እጠይቃለሁ። January 18 90 ኢልግ ለራምቦ። በቅሎን ልልክልህ እችላለሁ። ሁለት አገልጋይ ባሪያ ግን በጭራሽ አልችልም። ለራሴም ባሪያ የለኝም። በእርግጥ ባሪያ ልትገዛ ወይም ልትሸጥ እንዳልሆነ አውቃለሁ፣ ግን አልችልም ይለዋል። February 10 1890 ራምቦ ለእናቱ። ጥሩ አይደለሁም። ቀኝ እግሬን ህመም ይሰማኛል። እየጠዘጠዘ ያሰቃየኛል። 15 ቀን ሊሆነኝ ነው ከጀመረኝ። ወደ ኤደን መመለስ ፈልጌ ነበር፣ ግን ሐረር ገንዘቤ በየሰው እጅ ተይዟል። ይህ ህመም የመጣብኝ ብዙ ፈረስ ስለመጋልብና ረዣዥም የእግር ጉዞዎች ስላደረግኩ ሳይሆን አይቀርም በማለት እናቱ bandage ካልሲ እንድትልክለት ይጠይቃል። የጫማ ቁጥሬ 41 ነው። Silk ካልሲ ረጅሙን ጉልበት ድረስ የሚደርሰውን ላኪልኝ። ራምቦ ከ5 ዓመታት በኋላ እናቱን ስለ ብሔራዊ ውትድርናውም ይጠይቃታል። አሁንም ቢያገኙኝ ወደ እስር ቤት የሚያግዙኝ ይመስልሻል ብሎ። July 17 1890 ሎራንት የተባለ ሰው ከማርሴይ ለራምቦ ደብዳቤ ላከ። ውድ ገጣሚ poet፣ የተከበሩ፣ ሰሞኑን ድንቅ የ verse ግጥሞችዎን አነበብኩ። በጣም ተደሰትኩ። የሰለጠነው የፈረንሳይ ሕዝብ symbolism ምን እንደሆነ ከእርስዎ ይረዳል። ለላ ፍራንስ ሞዴም ጋዜጣ ጽሑፍ ቢልኩልን፣ የጋዜጣው አዘጋጅ ነኝ ብሎ። ራምቦ የእግር ህመሙ ጠናበት። ሙሉ ለሙሉ መንቀሳቀስ ከለከለው። አልጋ ላይ ዋለ። ሲመሻሽ አዘውትረው በእግር ጉዞ የሚወጡት ጓደኛው ሮሳ ቀኝ እግሩን ጉልበቱ አብጦ መንቀሳቀስ አቃተው። አልጋ ላይ ሆኖ አጠቃላይ የንግድ ሂሳቡን ይሰራ ነበር። ምንም አይነት ምሬት ከአፉ አይወጣም። እየተሰቃየ እንደሆነ ግን ከፊቱ ላይ ይነበባል። ቁርጥማት ወይም የጅማት መኮማተር ይሆናል ብሎ ነበር የገመተው ይላል። እናቱ ወር ባልሞላ ጊዜ ውስጥ ረዣዥም silk ካልሲዎችና bandage፣ ሐኪም አማክራም የሚቀባ ቅባት ላከችለት። እንደደረሰህ ቶሎ ጻፍልኝ፣ ራስህን ጠብቅ ከሚል መልእክት ጋር። March 6 1891 ጣሊያናዊ ዶክተር ዘንድ ቀረበ። ዶክተሩ በፍጥነት ወደ ፈረንሳይ አገር ሄዶ እንዲታከም መከሩት። ራምቦ ድርጅቱን ለመዝጋት ይጣደፍ ጀመር። ለኢልግም የተሸጡና ያልተሸጡ ዕቃዎችን ዝርዝር እንዲያሳውቀውና ሂሳባቸውን እንዲተሳሰቡ ደብዳቤ ጻፈ። ጃሚና ረዳቱም ያልተሸጡ ዕቃዎችን ሌላ ቤት ተከራይተው እንዲቆልፉባቸው አዘዘ። ጃሚን ስዕል ሰርቶ የመጓጓዣ አልጋ እንዲሰራለት አደረገ። አፕሪል 7 1891 ከጠዋቱ 12 ሰዓት 16 ሰዎች እየተፈራረቁ እንዲሸከሙት በክፍያ ተስማምቶ ሐረርን ለቀቀ። ዲናልድና ሚስቱ ከሁለት ልጆቻቸው ጋር አብረውት ጉዞ ጀምረዋል። ይቀጥላል።
ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ሕይወቱ ይገርማል አስተውሎ ላየ።
ሆዴ። ራምቦን ሳስበው ይሸበራል ሆዴ። እንደ መንታ ወንድ ተወላጅ ዘመዴ፣ እንደ መንታ ወንድ ተወላጅ ዘመዴ። ለጨው ለበርበሬ ያላጎበደደ፣ ለዝናው ለክብሩ ያላጎበደደ፣ ራምቦ ድንቅ ሰው ባለም ተወደደ። ራምቦ ድንቅ ሰው ባለም ተወደደ። ጮማ ጠጁን ብቻ ለምን ታያላችሁ? ጮማ ጠጁን ብቻ ለምን ታያላችሁ? ራምቦን አስቡት በየገበታችሁ። ራምቦን አስቡት በየገበታችሁ። አንተን ሞተ የሚል ሰነፍ ሰው ነው ከንቱ። አንተን ሞተ የሚል ሰነፍ ሰው ነው ከንቱ። ሲያልፍ ይጀምር የለ ገጣሚ ሕይወቱ። ሲያልፍ ይጀምር የለ ገጣሚ ሕይወቱ። ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ሕይወቱ ይገርማል አስተውሎ ሕይወቱ ይገርማል አስተውሎ።